በመጪው ሰኞ ታህሳስ 29 2011 ዓ.ም በየዓመቱ በደማቅ ሁኔታ የሚከበረው የገና በዓል በመላው ክርስትና እምነት ተከታዮች ዘንድ በድምቀት ይከበራል።
የገና በዓል
እንግዲህ ገና በዓልን ስናነሳ በተለይ በኢትዮጵያ የክርስትና እምነት ከገባበት ጊዜ ጀምሮ የገና ጨዋታ ሃይማኖታዊ በዓሉን ተንተርሶ ባህላዊ የጨዋታው ስነ ስርዓትም ይከናወናል ማለት ነው። እንግዲህ በገና ጨዋታ ጊዜ ደግሞ ብዙ ጊዜ ተደጋግሞ እንደሚደመጠው በተለያዩ ባህላዊ ዘፈኖች ውስጥም እንዳለው በገና ጨዋታ አይቆጡም ጌታ ይባላል። ስለዚህም በተለይ የተለየ ነፃነት ያለበት በጥንታዊ ጊዜ ጀምሮ ደግሞ ዴሞክራሲ exercise የሚደረግበት ዕለት እንደሆነ ጭምር ነው የሚነገረው።
ያው ነጻነት ስላለው ማለት ነው። በነጻነት ነው እንግዲህ ወጣቱም ሁሉም ተሰብስቦ የሚያከብረው ይህንን በዓልና በገና ጨዋታ ውስጥ እንግዲህ የተለያዩ መመሪያዎች አሉ። ሁሉም መመሪያዎቹን ያከብራል። የጨዋታው ሕግ መከበር አለበትና ተጫዋቾቹም ለመመሪያው ተገዢ መሆን አለባቸው። ይሄ ግድ ነው። በየዓመቱም በዚህ አግባብ ነው እንግዲህ የገና ጨዋታ እየተከበረ የሚገኘው ማለት ነው። በተለይ ደግሞ በገጠራማ ክፍል ላይ ነው አሁን እንጂ በከተማ ላይ ይሄ ነገር አይስተዋልም ማለት ይቻላል ማለት ነው።
አዎ፣ ብዙ ጊዜ እንግዲህ በተለይ አሁን አሁን በከተሞች አካባቢ ሪሞት ይዞ ለሚቀመጥ እዛ ልጅ የገና ጨዋታ ሩር እንዲህ ነው ምናምን ብትዩ ምናልባት በጣም ተረት ተረት ሁሉ ሊመስለው ይችላል አንዳንዴ።
ምንድን ነው እየጠፋ የመጣ አንዱ ባህላችንም ይመስለኛል።
አዎ።
እና ይህ በዓል እንግዲህ በላሊበላ በድምቀት የሚከበር በዓል ነው። ይህም የሆነበት ምክንያት ደግሞ ልክ ጥምቀት ጎንደር ውስጥ እንደሚከበረው የገና በዓል በላሊበላ በድምቀት ይከበራል። በ12ኛው ክፍለ ዘመን መጨረሻና በ13ኛው ክፍለ ዘመን መጀመሪያ አካባቢ ያስተዳድሩ የነበሩት ንጉስ ላሊበላ በዚህ ዕለት መወለዳቸውንም ተከትሎ ነው ይህ በዓል በላሊበላ በድምቀት የሚከበረው። ሌሎች አካባቢም ላይም እንደዚሁ በድምቀት ተከብሮ የሚውል በዓል ነው።
አዎ፣ እንግዲህ በዛጉዌ ስርወ መንግስት ንጉስ ላሊበላ በስፍራው በዕለቱ መወለዳቸውን ተከትሎ የገና በዓል በልዩ ድምቀት በላሊበላና አካባቢው ላይ በደማቅ ይከበራል። እንግዲህ በገና ጨዋታ ጊዜ ሁለት የወጣት ቡድኖች በተለያዩ የእድሜ ደረጃ ላይ ያሉ ሰዎች የገና ጨዋታ ሊጫወቱት ይችላሉ። ሩር ትባላለች የገና መጫወቻ ኳሷ። ስለዚህም ይችን ሩር ምንድን ነው በዱላ እርስ በርሳቸው በመቀባበል እንደ ጎልፍ ማለት ነው።
በዱላ ጎልፍ የምትመስለው
አሁን ከተሞች ላይ ወይም ደግሞ በሌሎች የዓለም ሀገራት ጎልፍ ተብሎ የሚጠራው ማለት ነው።
የዓለም ሀገራት
በሀገራችን እንግዲህ ከጥንት ጊዜ ጀምሮ የነበረውን ምናልባት ቅጅም ሊሆን ይችል ይሆናል፣ አናውቅም።
ያው ግን ስርዓቱ ይለያያል።
ስርዓቱ ይለያያል።
የሁለቱ ጨዋታ
ስለዚህም በገና ጨዋታ ጊዜ ሁሉም በነፃነት ጌታና ሎሌ የሚባል ነገር የለም። ጌታ ከሎሌ በነፃነት ሁሉም እኩል ሆነው አይቆጡም ጌታ እየተባለ ይህንን ጨዋታ ይጫወታሉ ማለት ነው።
ዲሞክራሲ ያልከውም ከዚህ ጋር የሚያያዝ ይመስለኛል። እና አሁን አሁን ግን እነዚህ ባህላችንን እያጣናቸው ነው የሚሉ መረጃዎች ከዚህም ከዛም እየወጡ ነው። በተለይ ደግሞ የቀደምት ኢትዮጵያ ይዘውት የመጡት የቆዩትን ባህላዊ እውቀቶችን ከማሳደግ በተቃራኒው መጤ የሚባሉ ባህሎች ባህላችንን እንደዚሁ እያጠፉ ነው የሚገኙት። በተለይ globalization የሚባለው ነገር ከመጣ በኋላ የምዕራባውያኑ የተለያዩ እንቅስቃሴዎች ወደኛም ሀገር እየመጡ ተግባራዊ ሲደረጉ እናስተውላለን። በአንድ ወገን የከፋ ባይሆንም ግን ባህላችንንም በዛው ልክ ማሳጣት የለበትም ይላሉ የዘርፉ ባለሙያዎች ማለት ነው።
አዎ፣ እንግዲህ በተለይ በከተሞች አካባቢ ይሄ ጨዋታ አይዘወተርም ስንልም በተለይ ከባህላዊ ትውፊትነቱ አኳያ የአዲሱ ትውልድም እየወረሰው አይደለም ማለት ነው። እየተዘነጋ እየሄደ አሁን አሁን እየቀረም ሊሆን የሚችልበት አጋጣሚ ሊፈጠር ስለሚችል እንደዚህ አይነት ባህላዊ ትውፊቶቻችንን በማስቀጠል በኩል አዲሱ ትውልድ ኃላፊነት እንዳለበትም የሚነገር ነው። እንግዲህ በገና ጨዋታ ጊዜ በተለይ የክርስቶስን ልደት ተንተርሶ የሚደረግ ጨዋታ ከመሆኑ ጋር በተያያዘ የስጦታ ቀን ጭምር ነው። ቀኑ በተለይ ክርስቶስ ለሰው ልጆች ወይም ደግሞ ለፍጡራን የተሰጠበት ቀን ነው ተብሎ የሚታሰብበትን ቀን ምክንያት በማድረግ በርካቶች ስጦታ ይሰጣጣሉ። ስለዚህም የስጦታ ቀን ጭምር ነው። እናም እነዚህን የገና ባህል ጨዋታን ወይም ደግሞ የገና ጨዋታን በከተሞች አካባቢ በስፋት አናስተውለውም። አንዳንድ ቦታዎች ላይ እንደውም ስለምንነቱ ሁሉ ግንዛቤ የመኖሩ ሁኔታም ያጠራጥራል። በመሆኑም እነዚህን ባህላዊ ትውፊቶቻችንን እነዚህን ባህላዊ ጨዋታዎቻችንን ከትውልድ ትውልድ በማስተላለፍ በኩል የሁሉም ኃላፊነት እንደሆነ ነው የሚታሰበው። ከዚህ ጉዳይ ጋር በተገናኘ ሜሮን በረዳ ያዘጋጀችው ጥንቅር አለ። እሱን ተከታትለን እንመለስ።
ወደዛ እንለፍ።
የገና ጨዋታ ከገና መምጣት ጋር ተያይዞ በክርስትና እምነት ተከታዮች የደስታ መግለጫ ጨዋታ ተደርጎ የሚወሰድ ባህላዊ ስፖርት ነው። ይህ ጨዋታ ሃይማኖታዊ መሰረትን ተከትሎ ይምጣ እንጂ እምነትን፣ እድሜንና ዘርን የማይለይና ማህበረሰብን የማስተሳሰር አቅም ያለው የሰላም ጨዋታ እንደሆነ የበርካቶች እምነት ነው። በጨዋታ ወቅት የሚፈጠሩ አለመግባባቶችና ግጭቶችን ቢሆኑ ከጨዋታው በኋላ የሚቀጥሉ አይሆኑም።
ድሮ ጊዜ እንግዲህ በገና ጨዋታ አይቆጡም ጌታ ይላል። ምንድነው የገና ጨዋታ? የሰላም ስፖርት እንደሆነ፣ የተጣላም የሚታረቅበት ስፖርት እንደነበረ፣ በዛን ጊዜ የተጣላውም መንደር ከመንደር ምንም ተሰባስቦ በዛ ጨዋታ ጊዜ ካደረገ ሰላም ይወርድ ነበር።
ውድድሩ ሲጠናቀቅ አሸንፍ ያለው ተሸንፍ ያለው የሚባል የለም። በዚህን ጊዜ ሁሉም በአንድነት አሲና ገና አሲና ገና እያለ በቃ እየጨፈረ እያሞገሰ ሁሉም በአንድነት የገና ዱላቸውን እያጣመሩ ዙሪያውን እየዞሩ የሚጨፍሩበት ጨዋታ ነው። ይህን የሚያመለክተው ምንድነው? በቃ አንድነትን፣ ህብረትን፣ ሰላምን፣ ፍቅርን ይዘው እስከዚህ ድረስ ባህላችንን አጎልብተው አሳድገው እዚህ ድረስ አድርሰውልናል ማለት ነው።
ታዲያ ይህ ለዘመናት በርካቶች የገና መምጣትን ተከትሎ ሲጫወቱት የነበረው ባህላዊ ጨዋታ ዛሬ ላይ በተለይም በከተሞች አካባቢ እስከ መረሳትም ደርሷል። ይህ የገና ጨዋታ በቀደሙት ጊዜያት ከጨዋታነትና ከገና ማብሰሪያነቱ በዘለለ ሰዎችን በአንድ ላይ በማሰባሰብ ማህበራዊ ትስስርን የማጠናከር ትልቅ ሚና ነበረው። ይሁንና ግን በአሁኑ ወቅት ይህ ጨዋታ ከውድድርነት በዘለለ ባህላዊነቱን ጠብቆ ሲተገበር አይስተዋልም። ለ11 ዓመታት ይህን ባህላዊ ስፖርት እንደተጫወተ የሚናገረው ወጣት መኮንን ወንዱ ባህላችንን ከስም በዘለለ ጠለቅ ብለን አለማወቃችን ከውድድር ባለፈ ለባህላዊ ስፖርቱ ብዙ ትኩረት እንዳይሰጠው አድርጓል ይላል።
ያው ስለ ባህሉ ብዙ አይታወቅም፣ ግን ባህላችን ይሄ ነው ብሎ ሰው ያወራል እንጂ በዚህ ተግባር የለውም። ትኩረት ተሰጥቶት መሰራት ያለበት ጉዳይ ነው። ድክመቱ እዛ ጋ ነው ያለው እንጂ በየዓመቱ አዲስ አበባ ያዘጋጃል፣ ክፍለ ከተሞችም እንደዚሁ ያወዳድራል። ግን እዚሁ ጋር ነው የሚቀረው እና ከባህል አንጻር ደግሞ ካለባበስ ራሱ ይሄ የኛ ባህል አይደለም። አሁን የለበስኩት የኛ ባህል አይደለም። ምክንያቱም የኛ ባህል የሀገር ባህላችን ልብስ ለብሰን ነው።
በሌላ በኩል ደግሞ ለባህላችን ባለን አመለካከት ስፖርቱ በሀገር ደረጃ እንዳይዘወተርም እንቅፋት እንደሆነበት የሚገልጹም አሉ።
ማህበረሰባችን እራሱ የእኛን ስፖርት ከማስፋፋት ተቀብለን ከመሄድ ከአባቶቻችን ከአያቶቻችን የተቀበልነውን ስፖርት ውስጣችን ውስጥ ከተን ከመሄድ አኳያ ክፍተት አለ። አንደኛ ክፍተት የተፈጠረበት ምክንያት የኔነት ስሜት ውስጣችን አለመኖር ነው። በቃ ትልቁ ነገር የኔነት የኛ ስፖርት ነው፣ የራሳችን ስፖርት ምንድን ነው በማህበረሰብ ውስጥ ያለው እንደ ኋላ ቀር ስፖርት ስለምንቆጥረው ኋላ ቀር ነው ብለን ስለምናምን፣ ግን ስፖርት ስፖርት ነው፣ ከእግር ኳስ የተናነሰ።
ጥንታዊ የገና ጨዋታ ምንም እንኳን ዓላማው መሸናነፍ ባይሆንም የራሱ ሕጎችና ደንቦች ግን አሉት። ተጫዋቾቹም ቢሆኑ ለሕግና ስርዓቱ ተገዢ ናቸው። ይህን ለዘመናት የቆየ ባህላዊ ስፖርት መጠበቅ ደግሞ የሁሉም ኃላፊነት ነው።
ደስ የሚል ጉዳይ ነው፣ የሚበረታታ ነው። በተለይ በከተሞች አካባቢ ይህንን ባህል ከማስፋፋት አኳያ ወጣቶቹ የወሰዱት ኃላፊነት በጣም ደስ ይላል።
በጣም እንዲዘወተር ያው በጣም ደስ የሚል ነው። እንግዲህ በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ ሊሰጡን እዚህ እንግዳ ጋብዘናል። እንግዳችን ዶክተር ታደለ ጉድሌ ጸጋዬ ናቸው። እዚህ ስቱዲዮ ይመጡልናል ማለት ነው።
እንኳን ደህና መጡ።
እንኳን ቆያችሁ።
እንኳን ደህና መጡ።
እንደምን አሉ? ይመስገናል። እንኳን አደረሶት።
አረፍ ይበሉ።
አረፍ ይበሉ።
መልካም፣ እንኳን አደረሰን እንዳለን ቀደም አድርገን እኛ አንድ ላይ ቢሆንም
እንኳን ሁላችንም እንኳን እናንተንም አደረሳችሁ እላለሁ።
መልካም። እንግዲህ ያው ከዘገባችን ተመልሰናል። በተወሰኑ ጉዳዮች ላይ በዚህ ጉዳዮች ላይ አተኩረን የምንወያይ ነው የሚሆነው እና እንግዲህ የገና በዓል የገና ጨዋታ አንዱ የሀገር ባህላችን ትውፊታችን ነው እና ሀገር በቀል ባህሎችና ትውፊቶችን ደግሞ ጠብቆ ማቆየት ላይ አሁን ላይ በመጤ ባህሎች እየተሸፈኑ እየጠፉ ነው የሚገኙትና ይህንን ጠብቆ ለማቆየት ባህሎቻችንን ምን መደረግ አለበት? ማን ምን ኃላፊነት መውሰድ አለበት ይላሉ?
በጣም ጥሩ ነው። እንግዲህ ገና በዓል ሃይማኖታዊ በዓል ነው። ቃሉ የግሪክ ነው። መወለድ ጊና ነው የሚለው ጽር መወለድ፣ ከሰማየ ሰማያት መውረድ፣ ዘመነ ፍስሐ፣ ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ ብርሃን ማለት ነው ልደት። እና ስለዚህ የጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ዘመን ጀምሮ ያው ሰብአ ሰገል ወጣቶች በጎል ወይም በበረት በተወለደበት ቦታ ተገኝተው አመስግነውታል። እየጨፈሩን በለው ወይም እየዘመሩ ምስጋና ሰጥተውታል፣ መላእክትም ጭምርና ከዛ ዘመን ጀምሮ ሀገራችን ኢትዮጵያ የክርስትና እምነትን ከተቀበለችበት ጊዜ ጀምሮ የገና በዓል በተለይ በገጠር በከፍተኛ ደረጃ በከባድ ድምቀት ይከበራል። እንግዲህ ኢትዮጵያ ያላት ነገር ስርዓት አላት፣ የስነ ጽሁፍ ባህል አላት፣ የጨዋታ ባህል አላት፣ የአነጋገር ለዛ ባህል አላት፣ የሙዚቃ ባህል አላት፣ ስርዓት አላት። ኢትዮጵያ ከጥንት ዘመን ጀምሮ የአለባበስ ስርዓት አላት። ስለዚህ የገና ጨዋታ ወይም የገና በዓል በመጀመሪያ በመንፈሳዊ ረገድ በቤተ ክርስቲያን ያው ዘመነ ልደት ይባላል። ያው አባቶቻችን ቀደም ሲል ዘመኑን ያው የዘመን ስሌት አቆጣጠር ስሜት ማለት ስልት አላት ኢትዮጵያ። ይህን ዘመን ሊቃውንቱ ዘመነ መኸር ወይም መጸው፣ ዘመነ ሀጋይ፣ ዘመነ ጸደይ፣ ዘመነ ክረምት ብሎ በአራት እርቦ እርቦ ወይም ሩብ ሩብ አድርገው ሰፍረው እንደገና ደግሞ በእነዚህ ቅዱስ ያሬድ የኢትዮጵያ ብርሃን ተብሎ የሚታወቀው ቅዱስ ያሬድም ዜማዎቹን በእነዚህ በዘመናት ማለት ነው ከፋፍሎ ስርዓት ባለው ሁኔታ ማለት ነው በመስቀል የሚዘመረው፣ በልደት የሚዘመረው፣ በወርሃ ጾም የሚዘመረው መዝሙር ሁሉ ነገር ስርዓት ባለው መንገድ ማለት ነው። ስለዚህ ገናም ቅዳሴውም ዜማውም ቅኔውም የገናን የጌታን መወለድ መሰረት አድርጎ በዓሉ ይከበራል በቤተክርስቲያን ማለት ነው። በቤተክርስቲያን በዓሉ ሲከበር ምንድን ነው ያው የተደረጉ ተአምራት አሉ። በጌታ ኢየሱስ ክርስቶስ በተወለደ ጊዜ ስለ ጥምቀቱ፣ ስለ ግርዘቱ የሚያወሱ አሉ። ስምዖን እንዴት አድርጎ እንደታቀፈው፣ ሰብአ ሰገል እንዴት አድርገው እንደዘለሉ፣ ማርያም እንዴት እንደወለደች፣ ቄሳር እንዴት መመዝገብ አለባቸው ብሎ የሕዝብ ምዝገባ እንዴት እንዳካሄደ ያ ሁሉ ታሪክ ነው እንግዲህ በቤተ ክርስቲያን የምናየው። እንደገና ደግሞ ይሄ በመዝሙረ ዳዊት 71 ላይ ደግሞ እግዚኦ ኩነኔከ ሀቦ ለንጉሥ በሚለው ነገስተ ተርሴስ ወደሴያት አምሃ ያበው ነገስተ ሳባ ወአረብ ጋዳ ያመጽኡ እየተባለ ይሄ ነው ሲዘመር በቤተ ክርስቲያናችን ውስጥ የልደቱ። ከዛ በአባቶቻችን ደግሞ እንደዚህ ጨዋው የምንለው ያልተማረው የቤተ ክርስቲያን አምድ የሆኑት አባቶቻችንም የገና ጨዋታ የፈረስ ጉግስ በማሳየት፣ የዘንጉር ውርወራ በማሳየት፣ ወጣቶች ደግሞ የገና ጨዋታ ቅድም ሩር ስትሉ ነበረ። ጥንግም ደግሞ አለ። ጥንግ ማለት ሩር ከወይራ እና ከጠንካራ እንጨት የሚሰራ የመጫወቻ ነገር ናት። ጥንግ ደግሞ ከቆዳ ከተጠላለፈ ቆዳ ትሰራለች። ያው ጨዋታው ይጀመራል። እንግዲህ በተለይ በገጠሩ የሁለት የሶስት የአራት አምስት ደብር ህዝብ መስክ ላይ ሰፊ መስክ ላይ ይሰባሰባል። ወጣቱ አዳዲስ ልብሱን ለብሶ ገናውን ዱላውን ይዞ እዛ ይመጣል። አምበል ይመረጣል። አምበሉ ሁለት ቡድን ነው የሚያሰልፈው። መጀመሪያ ያችን ጥንጓን በእጁ ይዝና ሁሉም ሰው እንዲጨፈን ያደርጋል እና መሬት ላይ እንዲተኛ ያደርጋል። ከዛ ይወረውራታል ወደ ወሰነ አንጫ ቆላ ነው ደጋ ብሎ ይወረውራታል ወደ ተወሰነ አቅጣጫ። አሁን እሷን ለማየት በጣም ታስቸግራለች። አየሩን ትመስላለች፣ መልኳ ሰማዩን ትመስላለች፣ አፈሩን ትመስላለች እና አትገኝም። የሚያዩ ልጆች አሉ። ከዛ ማነው ለመጀመር ማለት ነው አንጫ ቆላ ነው ደጋ ብሎ አሁን ደጋ ቆላ ምናምን እያለ ሁሉም ይሯሯጣል እሷን ጥንጓን ለመያዝ ማለት ነው። አሁን ፈልጎ ያገኘ ሰው ያችን ይለጋል። ጨዋታው ቀኑን ሙሉ ያው በጣም በከፍተኛ ደረጃ በከፍተኛ ድምቀት ጨዋታው ይቀጥላል። ዋናው ነገር ደግሞ ከእጅ ላይ መንጠቅ ነው። እንደ ሊለጋ ሲል መለጋት እና ወደ ራሱ ጎል ማስገባት ነው እና እንደዚህ አይነቱ ስርዓት እንደዚህ አይነቱ እንትን በገጠር በስፋት ነበረ።
አዎ
አሁን አሁን ግን ብዙ እየቀረ ሄደ እንትን ይመስላል እና በከተማም ብዙ ስትመለከቱት የ Christmas ዛፍ Christmas tree በሚል ዛፍን በተለያየ ነገር በማሽቆጥቆጥ በሚለጨለጭ ነገር ማለት ነው።
አዎ
ባህላችን ያልሆነ ነገር እውነቱን ለመናገር ከሆነ አንዳንዴ ይሄ ዝም ብሎ እንደ የአውሮፓውያንን ባህል የራሳችን የተከበረ ባህል የተቀደሰ ባህል አሁን የፈረንጆቹ የመስቀልን በዓል ትውፊቱን ጠብቀን ስለያዝ ነው እንዴት አይነት ውበትና ድምቀት እንዳለው መስቀል በዓል እንዴት እንደሚያምር። ስለዚህ የገናን በዓል ቢሆን የሀገራችን ትልቁ በዓላችን መንግስትም ትኩረት ቢያደርግበት፣ የቤተክርስቲያን አባቶችም ትኩረት ቢያደርጉበት፣ ትውልድም ራሱ ስጦታም አሁን ለምሳሌ ምስለ ፍቁር ወልዳ እኮ ስዕል እየሳሉ ሰዓሊዎች ምስለ ፍቁር ወልዳን መስጠት ይችላሉ። የገናን እንትን ስጦታ መስጠት ይችላሉ። ምንድነው ይሄ Christmas tree የሚባለው ነገር? እኔ በጣም አዝናለሁ። አሁን በሀገራችን ይሄን ነገር ተለምዷዊነት እያገኘ ሄዷል። ፈረንጆች እኮ በዚህ አያከብሩንም። የሚያከብሩን የራሳችን ባህል ጠብቀን አክብረን ስንኖር ነው።
እኔ አንድ ጊዜ ለትምህርት ወደ ሞስኮ በሄድኩበት ሰዓት ኃይለኛ ብርድ ላይ ነበር። በልጅነቴ ወጣትነቴ ልክ እንደናንተ ወጣት እያለሁ ማለት ነው። እና ብርድ፣ ኃይለኛ ብርድ በተነሳበት ሰዓት ላይ የራሳችሁን እንትን ልብስ ልበሱ ምናምን ነገር ይሉናል። ባቡር ነው የምጠብቀው እና ልክ እንደዚህ እንደሆኑ እኔ ነጭ በነጭ እንደዚህ ጋቢ ነው ጋቢ ለበስኩና ያንን እየመጡ እንትን ይሉኛል፣ ፎቶግራፍ ያነሱኛል ራሽያኖቹ።
እንደ ሙዚየም አደረገው።
ምንድን ነው ምናምን ነገር አንሶላ ለምን ነጭ አንሶላ እንዴት ነው ለመልበስ የቻልከው ምናምን እያሉ ልክ ነጭ አንሶላ እንደለበስኩ የለም ይሄ national costume የኢትዮጵያ national፣ እንዲያውም እኔ እንዲህ መስቀለኛ ሁሉ አጣፍቼ ነበር የለበስኩት። እና እንደዚህ ባህል በየትኛው ሀገር ቢሆን ይስባል፣ ሰውን ይስባል። እና
እንደ ዶክተር በተለይ እንደዚህ ነጭ ለብሰውም በኢትዮጵያዊ ድንቅ አለባበስም ስለመጡልን ከልብ እናመሰግናለን። ለዚህ ትልቅ አክብሮት አለን። ቀደም ባለው ጊዜም በተለይ የገና በዓልን ተንተርሶ ይሄ የገና ጨዋታ እየከወን እንደነበረ ስናነሳ ነበር። በተለይ በገጠሪቱ የሀገሪቱ ክፍል አሁን አሁን ላይ ከዓለም አቀፋዊነቱ አሁን ከምናነሳው ሉላዊነት ጋር በተያያዘ የምዕራባውያንን ባህል ነው ወደ ሀገራችን እያመጣን ያለ ነው። የሚከወነውም በዛው አይነት ስርዓት ቅኝት እየመሰለ እየመጣ ነው እና በፊት የነበረውን የገና ጨዋታን ሁኔታ አሁን ከነበረው ጋር እያስተሳሰሩ እስኪ እሱንም ይነግሩናል። ከዚህ ባለፈ እንግዲህ ጎልፍ የሚባለውን በተለይ በውጮች ዓለም ላይ አንዳንድ ቦታዎች ላይ እኛ ጋር በምናያቸው ጨዋታዎች በተለይ ውድና የቅንጦት አይነት ጨዋታ በሚመስል ሁኔታ እነዚህ ክዋኔዎች ይከወናሉና የገና ጨዋታ በተለይ በስፖርታዊ እንደ አንድ የስፖርታዊ ጨዋታም ጭምር እንደ አንድ ባህላዊ ጨዋታም ጭምር ለሌሎች ስፖርታዊ ጨዋታዎች ወይም ደግሞ እንደነ እግር ኳስ፣ እንደነ እጅ ኳስ፣ እንደነ ሌሎችም በጣም ብዙ ዋጋ እንደሚከፈልባቸው አይነት ጨዋታዎች ሁሉ ብናከብረው ብዙ ሊያከብርና ሊጠቅመን እንደሚችል እናስባለን እና ከዚህ ጋር አስተሳስረው እስኪ ይንገሩ።
በጣም ጥሩ ነገር ነው። እንዲያውም እኔ ቅድም ትኩረት መንግስትም ትኩረት ማድረግ አለበት የምለው በዚህ በተለይም በስፖርት ረገድ ይሄ የገና ጨዋታ ማለት ነው በጣም ውበት አለው። ፈረስ ግልቢያ ለምሳሌ አሁን ገጠር እኔ ብዙ ጊዜ እመለከታለሁ፣ ውበት አለው። ዘንጉርጎራ ውበት አለው። በጣም የሚያምር ነገር ነው እና ይህንን የሀገራችን ትውፊት ጠብቀን ባህላችንን ጠብቀን የበለጠም እያሳደግነው ብንሄድ ዓለም ራሱ ያደንቀናል። ይህን ለማየት ራሱ ሊመጣ ይችላል። በተወሰነ እንትን የመንግስት መሪም ቢሆን የቤተክርስቲያን ታላላቅ አባቶችም ቢሆኑ ይህንን በስፖርትነቱ መንግስት ራሱ በኮሚሽኑም ለዚህ ትኩረት ሰጥቶ እንደ አንድ የስፖርት ሙያ ተደርጎ መታየት አለበት ብዬ ነው የማስበው። ምክንያቱም አሁን እንደዚህ አይነቱ እንትን አውሮፓውያን እኮ ገና ጨዋታ ይጫወታሉ። By the way እንደ hockey ይሉታል ራሽያኖች፣ ያው በዚህ በገና እንትን ላይ ጨዋታ ይጫወታሉ። ብዙም ያው እንጨት ማለት ቆርጠው ዛፍ ቆርጠው እንደዚህ ያሳዩ ነበር። አሁን በሩሲያ ሕግ ወይም ደግሞ ሌሎች ሀገሮችም ይመስለኛል ወደዚህ ወደ artificial ዛፍ ነው የሄዱት። እኛ ሀገር ደግሞ በፍጹም አንደኛ ዛፍ የለንም በሀገራችን፣ ዛፍ እየተመናመነ ነው። እንደገና ደግሞ የዛፍ እንትንም የለንም። መግዛቱም እኔ አስፈላጊ ነገር አይመስለኝም። ይህም ባህሉን ጠብቀን የሀገራችን ሁሉ ነገር የሚጣፍጥ ነው። ገብረ ክርስቶስ ደስታ የባህላችንን የተከበረ መሆኑን ለመናገር ስሳብ እሄዳለሁ ቢሰበርም እግሬ ካሳደገኝ ሰፈር ከትውልድ ሀገሬ ምግቡ ይጣፍጣል ማርና ወለላ ከኮኛክ ይነጥቃል የመንደሩ ጠላ እያለ እንዴት ውበት ባለው እንትን የገለጸበት እንትን አለ። በጣም ደስ የሚለኝ ግጥም። ስለዚህ አለባበሳችን ራሱ ያምራል። እኔ አሁን በዘመኔ ሴቶቹ ይቅርታ አድርግልኝና ቤተልሔም
ወደኛ መጣሽ።
አለባበሳቸው ያበሻ አሁን ለምሳሌ ወንዶቹ ቀበቶ የላቸውም በአሁኑ ዘመን፣ ሴቶቹ መቀነት የላቸውም። በአብዛኛው ደግሞ ሱሪ ነው የሚለብሰው። በአብዛኛው ደግሞ የተበታተለ የተበጣጠቀ ጥብቆ ነገር ነው የሚለብሰው። እንደገና ፀጉሩ የተንጨበረረ ትውልድ ነው ያለው። አሁን ይሄ ሁሉ ነገር ምን ያስፈልገናል? የተከበረ ባህል አለን አይደለም ወይ? እናትና አባቶቻችንስ እውነት አንድ እናት ያ የተበጣጠሰ ሱሪ እንደዚህ እንትን ያለ ይሄ ዳሌያችንን የሚያሳይ ልብስ ለብሰን ስንሄድ እናቶቻችን እውነት ያንን አስተምረውናል ወይ? እና እኔ እንዲያውም አንድ ጊዜ ልክ እንደዚህ ሲለወጥ የሀገራችን ሴቶች ወደ ሱሪ አለባበስ ሲቀየሩ ወንዱ ቀሚስ ልበስ ሱሪ ለብሷል ሴቱ፣ ወንዱ ቀሚስ ልበስ ሱሪ ለብሷል ሴቱ፣ ልዩነት አላይም በእኒህ በሁለቱ የሚል ግጥም ሽጉታ በሚል ግጥም እንደዚህ እንትን ብያለሁ። እና ምንድነው ማስተማር ትውልዱን ወጣቱን መውቀስ ሳይሆን ማስተማር መቻል አለብን። በእያንዳንዱ እንትን ላይ ስርዓት ማሳየት መቻል አለብን። ስርዓት በእያንዳንዱ ለምሳሌ የገና ጨዋታን በተመለከተ፣ አለባበስን በተመለከተ የሸማ አለባበስ፣ የቀሚስ አለባበስ፣ የነጠላ፣ የጋቢ የተከበረ ነገር አለን እኛ ሀገራችን። ይህን ነገር ለወጣቱ ትውልድ አሁን እኔ ስርዓት መጠበቅ አለበት ነው። ኢትዮጵያ የስርዓት ሀገር ናት፣ ስርዓት አላት። አሁን ቅድም ለምሳሌ እንዳልኳችሁ በእነዚህ ለምሳሌ በዘመነ ጾም የሚዘመረው መዝሙር የተለየ ነው። በዘመነ ፋሲካ የሚዘመረው፣ በዘመነ ጽጌ ስርዓት አለው። ሁሉ ነገር የስርዓት ሀገር ናት። በጾም የምንበላው ምግብ የተለየ ነው። በፍስክ የምንበላው የተለየ ነው። ስርዓት አለን በእያንዳንዱ እንትናችንና ይሄ የኢትዮጵያ ስርዓት ያላት ሀገር ስለሆነች ይህን ስርዓት ጠብቀን አሁን ለምሳሌ በገና ቅኔን እንዲሁ ብንመለከት በገና ቅኔ ራሱ ልደትን አስመልክቶ ብቻ ነው የሚቀኘው። ዕጣነ ሞገር ሊሆን ይችላል፣ ክብሪት የሚባል ቅኔ ሊሆን ይችላል። ወይዘሮ ገላነሽ እንዲሁ አንድ ለምሳሌ ብነግራችሁ በገና ዕለት የተቀኙት ማለት ነው። ዛሬ የሴት ባለቅኔ የለም፣ የሴት ጋዜጠኛ ነው ያለው እንጂ። ወይዘሮ ገላነሽ ነዳያን አብ ወመንፈስ ቅዱስ ይቤሉ እንበለ ስጋ ወአልነ በበዓለ ልደት ኩሉ የሚል ቅኔ ያላቸው በልደት የተቀኙት ማለት ነው። አሁን የምነግራቸው አሁን ስርዓትን ነው። ችግረኞቹ አብና መንፈስ ቅዱስ በልደት ቀን እንኳ ስጋ ሳንበላ ዋልነ፣ ስጋ አላገኘንም፣ ሰው ሁሉ ሲደሰት ስጋ ሲበላ ብለው ተቀኝተዋል ሴትዮ። ይሄ ማለት ምንድን ነው? አብ ወልድ ማለት መንፈስ ቅዱስና አብ ስጋ ያለበሱ መሆናቸው ነው። ስጋ አላገኘንም ሲሉ ወልድ ግን ከሰው ልጅ ጋር ተቀላቀለ ማለታቸው ነው። እንደገና ለምሳሌ አሁን በወርሃ ጾም ለምሳሌ ስርዓትን ነው የምነግራችሁ። ከበሮ አይመታም፣ ጸናጽል አይንሿሿም። በወርሃ ጾም የክርስቶስን መከራ በማስታወስ ከበሮ አይመታም። ስለዚህ አንዱ ባለቅኔ ምን አለ? አይቴ ወአለ ቀርነ ማህሌት ወአሊ በበትር እንዘ ያልቁ መዝሙራት አጣሊ አለ። ይሄ ምን ማለት ነው? አይቴ ወአለ ማለት ይሄ ከበሮ የበግረኛው የት ውሎ ነው መዝሙራት ፍየሎቹ በዱላ እየተደበደበ ሲያልቁ እንትን ብቻ ነው፣ ይሄ መቋሚያ ብቻ ነው እንደዚህ ታያላችሁ። መቋሚያ እንደዚህ ከፍ ዝቅ ምናምን እና እነዛ ያለ ከበሮ ነው ያንተን የሚሉት። አያችሁ
መልካም። እንደ ኢትዮጵያ ያው የስርዓት ሀገር ናት። ስለዚህም ህዝቦቿ ያሉትን ስርዓቶች ማክበሩ ያስከብረዋል እንጂ ለተሻለ ነገር ያነሳሰዋል እንጂ ወደ መጥፎ ነገር የሚከተው ስላልሆነ ይህንን ስርዓት መጠበቅ አለበት የሚለውን ነገርም ለማስተላለፍ ነው።
አለብን።
እንግዲህ ዶክተር ታደሰ ገድሌ እዚህ ስቱዲዮአችን ድረስ መጥተው፣ ታደለ ገድሌ ይቅርታ ጠይቃለሁ፣
አዎ ታደለ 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 ገድሌ
ይቅርታ።
እዚህ ድረስ መጥተው ለሰጡን ሰፊ ሀሳብ ከልብ ነው የምናመሰግነው። መልካም በዓል እንዲሆንልዎትም ከወዲሁ እንመኛለን።
መልካም ቀን።
አመሰግናለሁ።
መልካም ነው።
አመሰግናለሁ።